የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት Presence በዚህ ሳምንት የተሰኘ ፕሮግራማችን ነው። አሁን ደግሞ የእግረ መንገድ የተሰኘ ፕሮግራም ላይ ደርሰናል። የምገኘው መስቀል ፍላወር አካባቢ ላይ እግረ መንገድ በተሰኘው ፕሮግራሜ ላይ ነው። እንግዲህ እግረ መንገድ ፕሮግራሜ ላይ እዚህ መስቀል ፍላወር አካባቢ የሆነ ነገር ሰማው። ሁለት ጥንዶች፣ ሁለት እጮኛማቾች የራሳቸውን ካፍቴሪያ ከፍተው እየሰሩ ያሉ፣ እነዚህ ደግሞ ጥንዶች አገልጋዮች ናቸው። እግዚአብሔር አምላክን በዝማሬና በተለያየ ነገር ያገለግላሉ። ከዛም አልፎ ደግሞ እየሰሩ እግዚአብሔርን እያገለገሉ ነው ያሉት። ከእነሱ ጋር ቆይታ አደርጋለሁ። ካፌውንም አሳያችኋለሁ። አብራችን ቆዩ። እንዴት ነሽ ጸጋ? ሰላም ነው አለን። ኤቢ እንዴት ነህ? ሁሉ ሰላም አለ። ደስ ብሎኛል ስላየኋችሁ። ያው እግረ መንገዴን ሳልፍ ዲር ኮፌ የተባለ ከፍታችሁ እየሰራችሁ ነው። ያምራል፣ location ኑም ደስ ይላል። ስለሱ ትንሽ ቆይታ እናደርጋለን። እሺ፣ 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 thank you በጣም። እሺ። ሁሉ ሰላም? ቆይታ፣ ስራ እንዴት ነው? እንዴት ይዟችኋል? መልካም ነው፣ እግዚአብሔር ይመስገን። አሪፍ እየሆነላችሁ ነው። አዎ፣ ደስ ይላል። ቦታውም በጣም ነው የሚያምረው። ደስ ይላል። በደረቁ አልፋታችሁም፣ የሆነ ነገር ልጠጣ። እሺ፣ ምን ይሁንልኝ? ምን አለ አሪፍ የምትሉትን ጋብዙኛ።
ልትሰሪ የእሷ
እንዴ ግድ ነው፣ ማየት አለብኝ።
ቆይ እሱም በኋላ ትሰራላለች።
ስለዚህ አሁን እንትንም ፀሐይም ስለሆነ አሪፍ የምትይውን ነገር አሪፍ እሱን ስሪ። እሺ፣ እንዴት ነው ቢ?
እንዴት ነህ?
አገልግሎት ሁሉ መልካም?
እንዴት ናችሁ?
ጌታ ይባረክ። አለ ቆንጆ ነው። እሺ፣ የተወደዳችሁ ተመልካቾቻችን እግረ መንገድ የተሰኘው ፕሮግራማችን ላይ ነው የምንገኘው። እንግዲህ የነገርኳችሁ ካፌ ተገኝቻለሁ። እንግዶቼም ፊት ለፊት አሉ። ከእነሱ ጋር ቆይታ እናደርጋለን። ራሳቸውን ያስተዋውቁናል። ከማን ልጀምር?
ከኔ ጀምር።
እሺ።
እሺ፣ ጸጋ ዳንኤል እባላለሁ።
ጸጋ ዳንኤል።
በምንድን ነው የምታገለግለው? በመስተንግዶ ታገለግላለች።
በመስተንግዶ አገለግል።
እሱ ዘማሪ ነው፣ አንቺ በመስተንግዶ። ደስ ይላል በጣም። ወደ አንተ እንምጣ።
አቤኔዘር ፍቅሩ እባላለሁ። አገልጋይ።
ዘማሪ ነው።
ዘማሪ።
ደስ ይላል በጣም። ዘማሪ፣ መስተንግዶ። አይ ሌላ ጸጋ እንዳለች ሰምቻለሁ። በሌላ ጸጋ እንደምታገለግይ። ለጊዜው እንደ አጃቢ እንውሰዳት። አንተ ስትዘምር
እኔ ነው የምታገለግለኝ በዝማሬ ለጊዜው ሲገለጥ ውስጥ ያለው ነገር።
ሃሌሉያ እንላለን። ደስ ይላል በጣም። ስራና አገልግሎትን እንዴት አድርጋችሁ ትገልጹታላችሁ ወይም እንዴት ታያይዙታላችሁ? አገልጋይ ናችሁ፣ ወጣቶች ናችሁ። በዛ ላይ ደግሞ ይህንን የመሰለ ስራ create አድርጋችሁ እየሰራችሁ ነው እና እሺ እንዴት ታያይዘዋለህ?
ደረሰ
አገልግሎትና ስራ አብሮ የሚሄዱ ነገሮች ናቸው። በእርግጥ አገልግሎትን በጣም ጊዜ የሚፈልግ ማኪያቶ ደርሷል።
ማኪያቷችን ከች ብላለች። እሺ።
አገልግሎት በእርግጥ ጊዜ የሚወስድ ነገር ነው። የሙሉ ጊዜ ስራ መሆን የሚችል ነው በእርግጥ። እና ሙሉ ጊዜውን የሚወስድበት ሰው ካለ አገልግሎቱ እንዲያገለግል እመክራለሁ። በሙሉ ጊዜው በሙሉ ኃይሉ። ምክንያቱም የከበረ ስራ በምድር ላይ አገልግሎት ነው። ከአገልግሎት በላይ የለም። ዋና የምንኖረውም ለእሱ ስለሆነ ማለት ነው።
እውነት ነው።
እኛም ሁላችን ጊዜ ይመጣል፣ እግዚአብሔር season ይሰጠንና እያንዳንዱ ደቂቃና ሰከንዳችን ለእግዚአብሔር መንግስት አገልግሎት የሚውልበት season እንደሚመጣ አምናለሁ። አሁን ላይ ግን እኔ ራሴን ወክዬ ስናገር ሁሉም ከጠዋት እስከ ማታ ያለው ጊዜ የማገለግልበት ነው ማለት አልችልም። Free space አለኝ ማለት ነው። ያን space ደግሞ ለአገልግሎት መዘጋጃ እንዲሁም ደግሞ ስራ ለመስራት መጠቀም እችላለሁ። ስራ መስራት ግዴታም መልካምም ስለሆነ ማለት ነው። እግዚአብሔርም የሚደግፈው ነገር ስለሆነ።
በትክክል።
Even ሐዋርያው ጳውሎስ ይሰራ ነበረ። እንደውም አንድ ክፍል ላይ ሲናገር ለእናንተ ሸክም እንዳልሆንባችሁ ይላል። ለሚያገለግለው ሕዝብ ሸክም እንዳይሆን በገንዘብ ማለት ነው። ለዚህ ትልቅ ሐዋርያ ምን እናርግለት በገንዘብ ብለው እንዳያስቡ
እንዳይጨነቁ።
እንዳይጨነቁ ይሰራ ገንዘብ ለማግኘት ይሰራ ነበር ማለት ነው። ስለዚህ በግልጽ ሁሉም ሰው ገንዘብ ያስፈልገዋል። ገንዘብ ለማግኘት ደግሞ ካሉት ዋነኛው ምርጫ ስራ መስራት ነው። ዋነኛው። ሌሎች መንገዶች አሉ፣ ግን ዋነኛው ስራ ነው።
ደስ ይላል። ስራና አገልግሎትን በአሪፉ ማስኬድ ይቻላል።
በደንብ ይቻላል።
ያው አንዳንድ ስንፍናዎችም ስላሉ ለነዛ ሰዎች ስም ባንጠቅስም ምሳሌ መሆን ስለምንችል ነው ወደዚህ እንትን ያልኩትና አንቺስ እንዴት ትገልጫለሽ?
እኔ ሰራተኛ ነኝ። ያው ሙሉ ጊዜ ሰራተኛ ማለት ይችላል። እኔ ሰራተኛ ነኝ። ያው ስራ በጣም እወዳለሁ። በቃ የእሱንም አገልግሎት በጣም እወደዋለሁ።
እንዴት ነው?
ከእኔ ቀጥሎ ስራ ነው የምትወዱት?
ከሱ ሲቀጥል ስራን ደስ ይላል።
አዎ።
ስለዚህ እየሰራሽ እሱም ስለሚያገለግል እያገዝሽውም ጭምር ነው።
አግዘዋለሁ። አዎ።
ደስ ይላል።
አስራት በመክፈል።
ማኪያቶ ደግሞ ያምራል።
እንዳይቀዘቅዝብህ።
እኔ በወሬ ያዛችሁኝ እንዴት ነው?
ቆንጆ ማኪያቶ።
ደስ ይላል። Social media ላይ ቴሌግራም፣ ቲክቶካችሁን እያየሁኝ ነው። አንዳንድ ፎቶችን ኢንስታግራም ላይ እያየሁኝ ነው። እንቅስቃሴያችሁ በጣም ደስ ይላል። እንደ ወጣት ሊበረታታ ይገባል እና ጓደኛማቾች ናችሁ። መቼ ተጀመረ ጓደኝነታችሁ? እንዴት ተጀመረ?
ከልጅነት።
እሱ ነው መሰለኝ የጠየቀው እጅሽን እንደዚህ።
አይ የምንወደው ጥያቄ ነው ትላለህ።
እሺ።
መቼ ነው? ስንት ጊዜ ነው?
5 ዓመት ሆነ።
ከነወሩ ከመለሽ እኔ እሸልምሻለሁ።
በለው።
ያው almost
አንድ ማኪያቶ በእኔ ውጪ ከተመለሰ።
5 ዓመት ሆኖናል። መሰለኝ ነው እንደ ሆኖናል።
5 ዓመት።
አንተ almost ደርሷል anniversary ያችን ራሱ አምስተኛ።
አዎ።
በለው።
አስታወስከኝ አንተ።
ኬክ ኬክ።
Anniversary ያችን ደርሷል።
ተበልቼ ነበር አስታወስከኝ።
ጌታም በሉ ደርሷል።
አዎ።
ደስ ይላል።
ትልቅ ሰው
እግረ መንገድ ይላል።
አስታወስከኝ።
ደስ ይላል። ስለዚህ ወደ ኋላም ልመልሳችሁና እስቲ በደንብ አስታውሱ።
ዛሬ ቀን ስንት ነው? ቆይ ስለዚህ almost በቃ anniversary ያችን
ከ5 ቀን በኋላ ወይ ከ4 ቀን በኋላ።
ኧረ አዘጋጅ ከኬክ ምናምን ፈልጋለሁ። ኬክ ይምጣልኝ። እሺ።
5 ዓመት በቃ almost ሆነ ደፈን።
በእጮኝነት። በጣም ደስ ይላል።
በእጮኝነት፣ አዎ።
5 ዓመት በብዙ ለውጥ ደስ ይላል። በጣም ደስ ይላል። እንዴት ነው የተጀመረው ታዲያ? ከማን ጀመር? ማን የጠየቀው?
ያው ማን ይጠይቃል?
ማንም አይጠይቅም።
ይመለስ ይማ ይመለስ።
ያለሁበት ድረስ የመጣችው እሷ ነች።
ጌታ
በተደጋጋሚ እንደተናገርኩት
አሁን የእግረ መንገድ ተመልካቾች በደንብ እንዲያውቁ ማን ነው የመጣው የሚለውን።
No፣ እኔ ያው church ነው የሄድኩት።
እኔ ስንት ጊዜ ለምን እኛ church መጣሽ ጠይቀኝ።
እናቴ ነች የወሰደችኝ።
አይ church ልትካፈል ነው የመጣችው። ያው አየዋት። ከዛ በጓደኝነት ተዋወቅን። አጠር አጠር ስናደርገው ከዛ እንደ አጋጣሚ ሆኖ ሌላ ቦታም ተገናኘን። የሚገርም እግዚአብሔር ነገር።
ሊያገናኝ ሲፈልግ እንዲህ ነው።
አዎ፣ እና ሌላ የሆነ small group አለ። እዛ group ላይ ተገናኘን። ከዛ እዛ small group ላይ ስንገናኝ እኔም ብዙ ሰው አላውቅም፣ እሷም ብዙ ሰው አታውቅም። ያው መታወቂያ መንገድ ሆነ።
ስለዚህ መተዋወቂያ መንገድ ሆናችሁ።
Church ድጋሜ ድጋሜ መምጣትሽ ግን እኔ ጥያቄ ይፈጥርብኛል ሁሌ።
አይ ይሄማ ሊሰመርበት ይገባል። ምንድን ነው ያመላለሰሽ ነገር?
ምንም አላየሁትም ሁላ እሱን።
ምንድን ነው ያመላለሰሽ?
ኧረ ዘማሪ እኮ ነኝ እዛ church።
ቸርቹ ደስ ይል ነበር በጣም ያው።
ዘማሪ እኮ ነኝ፣ እኔን ማታይኝ።
ስለዚህ
እኔ በሄድኩበት አጋጣሚ አልዘመርክም። እኔ አላየሁክም ስትዘምር እኮ።
ይሁን።
አብረን ከሆንም በኋላ ነው እኮ ስትዘምር ያየሁክ።
After all ጥሩ ጓደኛ ከሆነም በኋላ በቃ አደገኛ ፍቅር ይዞኝ የጠየቅኩት እኔ ነኝ። አለፋ።
አመንክ በስተመጨረሻ ይሄ ሁሉ ተመልሷል። ደስ ይላል። 5 ዓመት ቆይታችኋል። የመጀመሪያ ጊዜ ደግሞ እሱን የጠየቀው ምን ተሰማሽ? እንዴት ወዲያው እሺ ያልሽ ወይስ ቆየሽ ላስብበት ልጨነቅ ምናምን የምትሉት ነገር?
ላስብበትም አላልኩም። ያው ግን ትንሽ ቆይቻለሁኝ ለመወሰን ማለት ነው። ያው relationship ዝም ብሎ አይጀመርም። እሱ ስለወደደኝም እኔ መጀመር አልችልም። እኔ ውስጥ ያለውን feeling ማወቅ ነበረብኝ እና ያ ትንሽ ቆይቻለሁ። እኔም እንደማፈቅረው እርግጠኛ ስሆን
አስለፍተኛለች።
በቃ እርግጠኛ ስሆን ያው እራሱ ሂደቱ እንትን አለ ሁኔታዎች እንጂ እሺ ብዬውም አይደለም ተመላልሰን ምናምን አይደለም።
ያው የእግዚአብሔር ፍቃድ ሲሆን ነገሮች እንደዚህ ይስተካከላሉ።
የእግዚአብሔር ፈቃድ፣
ለብዙ ወጣቶች በእውነት ምሳሌ ትሆናላችሁ። 5 ዓመት እንደዚህ መቆየት ብዙ process አለው።
Thank you.
አሁን ላይ እኮ አይደለም በእጮኝነት፣ በትዳር እንኳን የተወሰነ ጊዜ ይጣመሩና ከዛ በኋላ ተፋቱ ምናምን ሲባል እንሰማለን። አይደለም በእጮኝነት ይሄን ያህል ጊዜ መቆየት።
ልጆችም ስለነበር በእርግጥ በጣም ብዙ challenge አለ።
አዎ። ምንድን ነበሩ እነዛ challenge ኦቻችሁ ውስጥ ለሌሎች መማሪያ የሆኑ ዘንድ?
በጣም ብዙ ናቸው። አሁን አብሮ ከመቀጠል እኔና ለእሷ መለየት የሚቀልበት ነገር፣ ምክንያቱም young ስትሆን ሁሉ ነገር ጊዜውን ጠብቆ እንደሚመጣልህ ታምናለህ እንጂ አታውቅም።
ብዙ ነው።
ልክ ነው።
ነገህ ላይ ምን እንዳለ በእምነት ነው የምትኖረው። መልካም ይሆናል ብለህ ማለት ነው።
እንጂ እርግጠኛ ሆነ 100% ይሄ ይሆናል አውቀኸው አይደለም የምትኖረው።
ልክ ነህ።
ስለዚህ በጣም እንደነገርኩ ከዛሬ 5 ዓመት ማለት እኔም በጣም ትንሽ ልጅ ነኝ፣ እሷ ደግሞ በጣም አስራ ስንት ዓመት እና
ሂድ።
10 ቤት ውስጥ ሆናችሁ ነው የተያያችሁት?
እሷ እኔም 20ዎቹ መጀመሪያ እና በጣም early ስለነበረ።
ያንተ እንደውም መጀመሪያ ላይ፣ የፍቅር መጀመሪያ ላይ እድሜክ
አዎ፣ እና ምንድን ነው ስሙ ፍቅር ብቻ ነበር የነበር።
teenager
አዎ፣ ፍቅር ብቻ።
Teenager ነትማ ትንሽ አልፌያለሁ።
አልፏል። 20 ቤት ከገባ ለነገሩ ልክ ነው።
አዎ፣ እና ፍቅር ብቻ ነበር የነበረ።
Okay።
እና በሱ ፍቅር ደግሞ ማንም እርግጠኛ አይሆንልህም።
አዎ።
ማንንም መውቀስም አትችልም። እውነት ነው።
ማንንም
አንተም እኔም አሁን normally በዛ እድሜ ያሉ እጮኛሞች ባይ በቃ አልፈህ ስለ ትዳር ማሰብ አትችልም። እኔ ደግሞ አገልጋይ ነኝ፣ የዛኔም አገልጋይ ነኝ።
አልችልም።
እሷም ደግሞ serious የሆነ family ዋም serious ነው። Life ዋም ላይ በጣም serious ነች። ስለዚህ ቀጥታ calculate ያደረግነው ምንድነው? ትዳር ነው። እዛ የዛሬ 5 ዓመት ማለት ነው።
አዎ።
ስለዚህ ለመጋባት ነበር የፍቅራችን ግብ ነበር።
Okay።
ስለዚህ ያንን ግብ ለማሳካት በመሀል even የኔና የእሷ ራሱ ግጭት እኮ ትልቅ challenge ነው። ምክንያቱም ሁለታችንም ወጣት ነን፣ ወጣት ነን፣ እልህ አለ፣ እኔነት አለ፣
እንዴ በደንብ ወጣት ስለሆናችሁ yeah
አዎ።
እኔ ያልኩት ካልሆነ ምናምን ብዙ ነገር ይኖራል።
አዎ mature ያለመሆን ነገር አለ።
አዎ
በጣም።
በቃ ትነጋገራለህ፣ ትጣላለህ። ከዛ እሱን አልፈህ ደግሞ ይቅርታ አድርጊልኝ ትላለህ። እሷ ደግሞ እኔ አጥፍቼ ይቅርታ አድርጊልኝ ስላት ደግሞ ይቅር ትለኛለች። ይሄ በጣም challenge አለው።
በደንብ ይሄ በደንብ
ከዚህ ሁሉ ቢቀርብኝስ ምናምን ማለት ይቀላል። ሲቀጥል ደግሞ እኔ ለብዙ ሰውም ወሬ ካላበዛው ይቅርታ
ኧረ ምንም ችግር
ይሆናል ብዬ የማስበው ምንድነው፣ ወጣት ስትሆን እንዳልኩ future ላይ እኔ የተሻለ አገኛለሁ ብሎ ማሰብ አለ። ገብቶሃል አይደለ? እሷም በጣም የተሻለ አገኛለሁ ብላ ማሰብ ትችል ነበረ።
ብላ ልታስብ ትችላለች።
እኔም ማሰብ እችል ነበር። ግን ውሸት ነው፣ ሞኝነት ነው። ከየትም አታመጣም።
ልክ ነህ።
እግዚአብሔር የሰጠህን ሰው ነው keep አድርገህ፣ የሰጠህን life ነው keep አድርገህ ከግብ ማድረስ ያለብህ።
በደንብ
አዎ።
ስለዚህ እሱን ሁሉ የግል ስሜቶቻችንን አሸንፈን የውጭ ተጽዕኖ እንኳን ብዙም አልነበረም። Family ዎቻችን እግዚአብሔር ይመስገን support ነው ያደረጉን።
አዎ።
ብዙ challenge የምለው ምንድነው እኔ ራሳችን ላይ ነው። በቃ future ኣችንን ስናስብ financially በስራ አቅጣጫ ምንድነው የምንሆነው፣ እንዴት ነው የምንጋባው፣ እንዴት ነው የምንኖረው የሚለው ነገር፣ ምንድነው የምንሰራው።
አዎ
ምክንያቱም በችግር መኖር አንፈልግም።
ልክ ነህ።
እና ፍቅራችንን ብቻና እግዚአብሔርን ታምነን ነጋችንን ስናስብ እንግዲህ በእምነት አይናችንን ጨፍነን ነው እዚህ የደረስነው ለማለት ነው።
ደስ ይላል። ጥሩ አድርጎ ነው የገለጸው። አንቺ ጋር የሚሆን ነገር ይኖራል።
አዎ። ያው የመጨረሻው ሰው ነው ብዬ የማስበው እኔ አሁን እሱ እንዳለው የተሻለ ሰው እናገኛለን። የማንኛውም ወጣት ጥያቄ ነው፣ mind ላይ ያለ እንትን ነው።
Yeah
የተሻለ ሰው እግዚአብሔር የሰጠክ ሰው ነው።
ልክ ነሽ።
ለእኔ የተሻለ እሱ ነው። ከእሱ የተሻለ በዚች ምድር ላይ ለእኔ የለም።
እውነት
ለእኔ ሰው እኔም እንደዛ ብዬ ነው የማምነው።
የሚገርም መልስ ነው የመለሰችው።
Thank you።
ልቤን ሊነካው ነበር ግን
እንዴት ነው ማኪያቶ? ዝም ብለህ ጭልጥ አደረከው።
በጣም ደስ ይላል። እኮ ተመችቶኝ ነዋ። ብዙ ማኪያቶች ጠጥቻለሁ። እውነት ለማካበድ አይደለም፣ ደስ ይላል።
ኧረ እንዳንወድቅ
Thank you።
ለየት ያለ ነገር አለው።
ተያይዘን እንዳንወድቅብህ።
ዲያቆን በሌለበት።
እንደተያያዙ please መታችሁ ተጠቀሙ። በጣም ምርጥ ማኪያቶ ነው ያላቸው።
Thank you።
እንዴት ይሄ idea መጣ? አሁን እንዳላችሁት በእጮኝነት ላይ ስትቆዩ future የምታስቡት ነገር ነበረ፣ ስራ ብለኸኝ ነበረ። እንዲህ ተጣምሮ አንድን ስራ create አድርጎ መስራት በራሱ ከአገልግሎት ጋር አያይዘው ትልቅ ነገር ነው እና ይሄ idea እንዴት መጣ?
አዎ።
እንዴት አሰባችሁት? እንዴት እንደዚህ ስጋ ለበሰ?
እስቲ እሷ ትመልስ ይሄን።
አንተ ቢዝነሱ idea እኔ ከሆነ ከልጅነቴ ልበልክ ብቻ ቡና ስራ አስብ ነበረ በደንብ፣ የ coffee shop ለመክፈት በደንብ ሀሳብ ነበረኝ። እንደውም እንደዚህም ብቻ ሳይሆን ኤክስፖርት ምናምን ደረጃ ነው የማስበው እና እንደዚህ አይነት ሀሳብ ነበረኝ።
Okay።
ያው የ business idea ዎች ሁሉም ሰው ውስጥ አለ ብዬ አስባለሁ። ለእኔ coffee shop በደንብ አስብ ነበረ። ሌላ የእንጨት ስራም በቃ ሁለቱ ብቻ እኔ ውስጥ ያሉ ነገሮች ናቸው እና ደስ የሚሉኝ ነገሮች ናቸው። ይሄንን ነገር እሱም ያውቃል። ካገኘን ጊዜ ጀምሮ ያው every እንትኔን ስለሚያውቅ በደንብ ያውቃል እና በጣም ይሄን ስራ እንዳሳካው በጣም ረድቶኛል።
ታወሩት። Okay።
እንደዚህ እንዲይዝ መሬት እንዲይዝ እንዳልከው እንደዚህ እንዲሆን ያደረገውም እሱ ነው። ለምን በቃ አንቺ ትችያለሽ፣ በርቺ፣ ጸልይልሻለሁ፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን ምናምን እንዲህ እንዲህ እኮ አስቤ እንዲህ ምናምን ስለው በቃ እንደሆነ ቁጠር፣ እዛ ይሄን ነገር አብረን መስራት እንዳለብን አወራን።
በእምነት okay።
ለብዙ ሰው ምሳሌ ይሆናል ብዬ አስባለሁኝ።
በደንብ በትክክል
እኔና እሱ ተነጋግረን በቃ ቤት ፈለግን ምናምን አገኘን። እግዚአብሔር የተመሰገነ ይሁን። የሚገርም ቦታ ነው እንደምታየው።
አዎ፣ በጣም
በጣም location ኑ በጣም አሪፍ ቦታ ነው። ፈለግን፣ ከዛ ወሰንን፣ ቀብድ ከፈልን ምናምን በቃ ተወሰነ ማለት ነው።
የሚገርም ነው። ውስጥሽ ያለን ነገር መሬት ላይ አውርዶ ማየት እኮ በጣም ደስ የሚል ስኬት ነው።
በጣም፣ አዎ፣ በጣም።
ምክንያቱም ለማድረግ ብዙዎቻችን እንጥራለን፣ ሰንፈን ወይም ደግሞ አይሆንም በማለት ልንተው እንችላለን። ነገር ግን ያሰባችሁትን ደግሞ አሳክታችሁት ማየት ትልቅ ጎል ነው ብዬ ነው የማስበው። ደግሞ ኤቢም ከጎንሽ ሆኖ ሆኗል፣ ተሳክቷል፣ እንሞክራለን እያለ እዚህ ደረጃ ማድረሱ ትልቅ ነገር ነው። ኤቢ አንተም ትጨምራለህ?
አዎ፣ እኔ የምጨምረው ምንድን ነው፣ ይህን ስራ ለመጀመር ስንነሳ የሆነ ብዙ ሚሊዮን ብሮች ይዘን አይደለም የጀመርነው። አሁን ብዙ ብር ላለው ሰው እንኳን እቺን ህንፃ መገንባት አያስገርም።
ላያስገርመው ይችላል።
አያስገርም። እና እኛ በጣም ትንሽዬ ብር ነበር የነበረን፣ እኔም ጋር ትንሽዬ እሷም ጋር ትንሽዬ፣ እና በእግዚአብሔር ላይ መታመንና የስራው ፍቅር ነው የነበረ። እንደነገረች ፈርኒቸር እሷ ነች የጀመረችው። አሁን እሱንም በጋራ እየሰራን ያለ ነው።
እሱም ተሳክቷል።
አዎ።
ኧረ
እንደውም እሱን ትልቅ ለማድረግ ትልቅ ለማድረግ
እንደውም እሱ ትልቅ
ደስ ይላል በእውነት።
ከሰሞኑን አዲስ ዜና ይኖረናል በሱ።
ጌታ ይባረክ፣ እንጠብቃለን።
እና ከእሱ ስራ የተወሰነ ገንዘብ ነበረ፣ እኔም የተወሰነ ገንዘብ ነበረ።
እሺ። ማስቀመጫ ትሰጠኛል።
ከዚህ ስራ አንጻር ስናስተያየው በጣም ትንሽ ነው ብሩ።
ያንን build ለማድረግ።
ከዛኛ በእምነት ጸልየንበት፣ በቃ በእምነት ነው ማለት የምችለው፣ ቤት መፈለግ ጀመረ። ከዛ በኋላ ይሄንን ቦታ አገኘነው፣ ወደድነው በጣም። እና ይህንን ቦታ ስራ ለመጀመር ስንነሳ even ለዚህ ቤት የምንከፍለው ኪራይ ራሱ አልነበረንም በበቂ ሁኔታ።
መልካም ጊዜ።
ከዛ በኋላ መንቀሳቀስ ስንጀምር ነው በሮች እየተከፈቱ የመጡት፣ ገንዘቦች እየመጡ የመጡት። እና እግዚአብሔርም እምነታችንን አይቶ ለእኛ መልካም ነገር አድርጎልናል። ስለዚህ ለስራው ፍቅር ካለን፣ ትጋት ካለን፣ አሁን ይሄኛው የእንጨት የፈርኒቸር ዲዛይን እሷ ነች የሰራችው። ከ business partner ኣችን ጋር ሆኖ እሷ ነች የሰራችው ዲዛይኑ።
ራስሽ sketch አድርግሽ ሙሉውን ማለት ነው።
አዎ፣ ስራ
እና እንደዚህ አይነት ትጋት ይጠይቃል። አሁን እሷ ዲዛይኑን ስትሰራ ከዛ በኋላ ከ partner ኣችን ጋር የ furniture business partner አለ እንዳልኩ ከእሱ ጋር አብራ ስትሯሯጥ ምን ስትል አየህ cost ኡ ይቀንሳል ማለት ነው።
በደንብ አዎ። እያንዳንዱ ነገር ታጣራለች።
እያንዳንዱ ነገር ላይ ትገባለህ። አሁን ይህንን እኛ ነን የቀባነው፣ እኛ ነን የሳልነው።
ይገርም ነው። በጣም ነው ደግሞ የሚያምረው።
አዎ፣ እያንዳንዱ ነገር ማሽን ፈልገን ያመጣነው እኛ ነን። ሲመጣ ተሸክመን ማሽኑ ይከብዳል እዚህ ጋር የጫነው እኛ ነን። እያንዳንዱ ራስህ ስትሰራ cost minimize ታደርጋለህ።
እውነት።
የለጠፍነው እኛ ነን። በቃ system ኡ በራሳችንና በጓደኞቻችን ማለት ነው። ገንዘብ አላወጣንበትም ልልህ ነው። እንደዛ ሲሆን በጣም ብዙ በእርግጠኛነት ብዙ መቶ ሺህ ብሮች የሚያወጣ cost minimize አድርገን ስለዚህ ይሄ ቁጭ ብለህ የምትመኘው ነገር አይደለም።
እየቀነሰ ይመጣል።
እንደዚህ አይነት ስራ የምትጋፈጠው ነገር ነው። አንዳንዴ ብር ሲጎድል ትጨነቃለህ፣ ትጸልያለህ። የሆነ ያለህን ብር ሰዎች ጋር ያለህን ብር ለስራ እንደዚህ የበተንካቸውን አምጡ ትላለህ፣ ምን ትላለህ እና እሱን ሁሉ ነገር ጥርስህን ነከስ አድርገህ የዓላማ ሰው ሆነህ የምትሰራው ስራ ነው።
ደስ ይላል። እኔ ቃል የለኝም እውነት። ያው ወጣቶች ስለሆነን ይገባናል አይደለ? አይ ያደረጋችሁት ነገር የምትንቀሳቀሱት እንቅስቃሴ ብዙዎችን ያስተምራል፣ ብዙዎችን ደግሞ ያንጻል፣ ለትምህርት ይሆናል ብዬ አስባለሁ። ስለዚህ ባለው ነገር ተነስቶ እየተጋፈጡ መስራትን ማለም ብቻ በቂ እንዳልሆነ
ግዴታ ይሄንን የሚያክል እኮ ነገር አሁን ለምሳሌ አንድ ምንም ነገር እጁ ላይ የሌለ ሰው በአንዴ እንደዚህ የተወሰነ ብር ያስፈልጋል አሁን ይሄን ለመጀመር።
በትክክል።
ግን ደግሞ እኛ ረጅም ጊዜ የተሸወርን እኔን ጨምሮ ነው የምልህ፣ ጊዜ ወደ ገንዘብ መለወጥ ይችላል። ወዳጆች ሰው ወደ ገንዘብ መለወጥ ይችላል። ቁጭ አለ ማለት ነው። አሁን ላይ ነው እየገባኝ የመጣው right ነው። ለካ አሁን ይህንን ስራ ልክ ስንጀምር የሚገርም ብዙ ወዳጆቼ ጋር መነጋገር ጀመርኩ። ምንድን ነው የምትሰሩት ስራ እንደዚህ እንደዚህ። ከዛ ደግሞ ያንን product ነው የሚፈልግ ሰው ለካ አለ።
ይኖራል።
ለካ እጄ ላይ potential እያለ ነው እስከዛሬ ድረስ ቁጭ ያልኩት ብለህ ታስባለህ። እና ተነሳሽነት፣ ቁርጠኝነት በጣም ይፈልጋል ማለት ነው።
ያስፈልጋል። ያ ውስጥ ያለን ነገር አውጥቶ መጠቀም መመንዘር ነው አይደለ? ያ ያስፈልጋል። ለዚህ ትልቅ ምሳሌ ናችሁ እናንተ።
Thank you በጣም።
በጣም ነው የማከብራችሁ። ውድ ተመልካቾቻችን እየተከታተላችሁ ያላችሁት እግረ መንገድ የተሰኘ ፕሮግራማችን ነው። ጥሩ ቆይታ እያሳለፍን ነው። አፍታ ቆይታ አድርገን በድጋሚ እንገናኛለን። በያላችሁበት መልካም ጊዜ።
እሺ፣ የእግረ መንገድ ተመልካቾቻችን ከኛ ጋር ጥሩ ቆይታ እያደረጋችሁ እንደሆነ እናምናለን። በሊል ኮፊ አሁን እኔ ቆንጆ ማኪያቶ፣ አንደኛ ማኪያቶ እሰራላችኋለሁ። አንቺ ነው
እኔ ደግሞ የቤታችንን special ለግሩም እሰራለታለሁ።
የቤታችንን special
ምንድን ነው ይሄ special? ጓጓ እኮ።
በቃ ችግር የለም ስቀምሰው።
ያስፈልጋል። እሺ።
እሺ።
መተጋገዝ አይቻልም? ጀምሩ።
አይቻልም።
ወተት ያስፈልገናል። መጀመሪያ አሙቃለሁ። እንደዚህ አይነት ወተት አፈላል አይታችሁ
ጉሬክስ ይላል።
ቀምሰን ነው እኛ የምንፈርደው እንግዲህ።
አፈላል አይነት አለ። እንትን አለ እንደዚህ እንዴት ነው እባክሽ የመሰለኝ።
የእሷ የቀዘቀዘ Okay።
አዎ፣ የኔ ቀዝቃዛ ነው። እንደ ኃይለኛ ነው መሰለኝ።
ፉክክሩ ጠፍቷል። አጎንብሶ።
Baby በቃ ያ
ቡናችንን እንከታለን። ጠቅጥቀናል።
እማግዝ ነገር አለ፣ እማግዝ ነገር አለ ትላለህ።
እንዴት ነህ? ሰላም ነው? እንደውም አንተ ነህ።
ቁጭ በሉ።
ወይ ማኪያቶ እየሰራሁ ነው። ግን ይጨምራል።
Baby እያጠፈኝ ነው።
ሊያልቅ ነው፣ ሊያልቅ ነው፣ ሊያልቅ ነው። ቀደምሽው?
ጥያቄ ጥያቄ የለውም።
ኤቢ ልትቀደም ነው። በቃ አለቀልህ።
የት አለ እንትኑ?
ወይኔ ወይኔ ዛሬ
ምን ረሳ? በቃ ተቀድሟል።
ልጅ እኔ ልትቀድመኝ? እ? አበባውን ራሱ አይተኸዋል እዚህ ላይ?
በቃ ሌላ ታሪክ።
አንቺም አካብድሽ። ለፈን እኮ ነው
Original አለ።
እንትን በላ እኔ እሷ ልጠጣ እሷ
አዎ። ከዛ እነሱ ይዳኙልናል። እሺ።
ብዙም አልፈለግኩም አንተ እንድጠጣ ያው።
ጨርሳችሁታ?
እኔ ጨርሻለሁ።
እሺ።
እሺ እኔ ጨርሻለሁ። ማንኪያ።
ቆይ በዚህ እኔ አላደርግም እንዴ በዚህ?
ወይኔ አቀራረብ ላይ ልበልጩ ነበረ። በቃ እሺ። Wow.
ስኳር የት አለ?
እንዴ እሱ
እንዲህ ነው በቃ እሱ ነገር አምጣ እንጂ አንዴ ስኳር ቀስቱን።
Wow ይሄ ነጣ ብሎ ጠቆር ያለ ማኪያቶ ይባላል።
እንዴ foam የለውም እንዴ?
ሊነጣም ሊጠቁርም አስቧል። ዝም በይው።
Foam ምን ይሰራል?
Foam እኮ ምንም አያስፈልግም።
እሺ።
ያ።
እንግዲህ ተመልካቾቻችን እንደምታዩት አቤኔዘር እና ጸጋ ሁለቱም የተሰጣቸውን ነገር ሰርተዋል። የማን እንደሚያምር ለተመልካች ነው እንትን የምንለው። ከዛ በፊት ግን እርስ በርስ ይቀማመሱትና የማን አሪፍ እንደሆነ ይነጋገራሉ።
ጥያቄ የለውም። ጥያቄ የለውም።
አሃ ለማመን
አዎ ግድ ነው።
ቆንጆ
እንዴ አምጣ አምጣ። አይጠጣም።
እንግዲህ ተመልካቾቻችን እንዳያችሁት እዚህ ጋር ሁለት የተለያየ ምንድን ነበር የሚባለው? ሁለት የተለያየ ግብአት አቅርበን ነበረ። አንደኛው customer አይቶት ወዶት ወስዶታል። ስለዚህ የማን
የኔን የሚፈልግ customer የለም።
እሺ ሶፍት ስጣቸው።
በነፃ የሚፈልግ የለም።
ስለዚህ ግልጽ ነው፣ ተሸንፏል። ኤቢ ራስ ጠጣው።
ተሸንፏል። ሶፍት ፈልግ።
የራሱ ማኪያቶ ላይ ራሱ አስተያየት ሊሰጥ ነው።
እኔ እንደዚህ አይነት ማኪያቶ ጠጥቼ አላውቅም።
ከባድ ነው።
የኔ እየተሰራ የነበረውን እንግዲህ customer እየገባ ነበረ።
ከባድ ነው።
እሱን አለ ወስደውታል።
So ይሄ ምንድን ነው የሚያመለክተው? ከሁለታችሁ የእሷ በጣም ስላማረ ነው customer የወሰደው።
ዋናው መልክ እኮ ላይ ስለምታተኩሩ ጥራት ላይ ስለማታተኩሩ እኮ።
ወይኔ። እሱን እስቲ ካሜራማኖች ቀምሰው ይወስናሉ።
ማኪያቶ ግን አንተ ስለሰራው እኮ።
አዎ፣ እስቲ።
መቅመስ አለብሽ፣ ግድ ነው።
Foam የለውም ምናምን ያው።
Foam ምን ይሰራል?
Taste ኡ ግን ጌታን አሪፍ ነው።
ይሁን።
ይሁን ብለህ።
እንደዚህ
በእውነት በቻለው መጠን አሪፍ ማኪያቶ ሰርቷል። እንግዲህ ተመልካቾቻችን እንዳያችሁት በአቤኔዘር እና በጸጋ መካከል የተካሄደው challenge በአቤኔዘር ተሸናፊነት በጸጋ አሸናፊነት ተጠናቋል። አይዟችሁ፣ አይዞ፣ እኔም አዝኛለሁ በእውነቱ። ኤቢዬ ድንቅ ዘማሪ እንደሆንክ አውቃለሁኝ፣ ሰምቻለሁ።
በዚያውን ያስንቀኛል።
በዚህ ልትበልጣት ትችላለህ።
በዝማሬ ከወዳደር
እስቲ የሆነ መዝሙር ጋብዘን፣ ዘምረን።
የሰው ነው የራሴ?
የራስ።
የራስን።
የራሴ።
ካልሰጠኸኝ ብዬ ምናምን የሚለው።
እሱም ብዙ ቦታ ስለዘመርኩ ሌላ ልዘምርላችሁ።
ደስ ያለ።
ስምህ ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ስምህ ታትሟል በልቤ አይጠፋም ካንደበቴ፣ ወደድኩት ከምንም በላይ ጣፈጠኝ ስጠራው አፌ ላይ። ኢየሱስ በሞትና በኔ ኢየሱስ ሲቀር አንድ እርምጃ ኢየሱስ አበቃለት ሲባል ኢየሱስ ጣልቃ ገባ።
እውነት?
ኢየሱስ ዛሬ ሁሉም አልፎ ኢየሱስ ቆሜ ብዘምር ኢየሱስ ያንሳል እንጂ አይበዛም። ኢየሱስ ኢየሱስ ለስም ክብር፣ ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ ነው። ኢየሱስ ስም መድኃኒቴ። አመሰግናለሁ።
Wow! ድንቅ መልእክት፣ ድንቅ መዝሙር።
እሷ
ግድ ነው።
እኔ በእውነት።
ኧረ የሆነ ነገር አንቺ የሙሉ ጊዜ ሰራተኛ እንደነበርሽ ሰምቻለሁ፣
ወይ
አዎ፣ እኔ ዘማሪ አይደለሁም ግን
ነግረሽኛል። ግን የሆነች ነገር እስቲ።
ደስ ያለ ዘመርኩ።
ይላል። በእርግጥ
ደስ አይልም?
Choir ይሁን አልተባለም አትዩ።
ለእኔ ብቻ ነው የምትዘምርልኝ አላልኩም?
እኔ ዘማሪ አይደለሁም።
የተወደዳችሁ ተመልካቾቻችን በቆይታችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። የምገኘው መስቀል ፍላወር አካባቢ ዲር ኮፊ ላይ ነው ያለሁት። በጣም ደስ የሚል ቆይታ እያሳለፍኩኝ ነው። አፍታ ቆይታ አድርገን እንመልሳለን። አብራችን ቆዩ። አፍታ ቆይታ አድርገን ተመልሰን ተገናኝተናል። ቆይታችን እንደቀጠለ ነው። ጥሩ ጊዜ እያሳለፍን ነው።
በጣም።
ጊዜያችሁን ስለሰጣችሁኝ በጣም ነው የማመሰግነው። ወደ ፕሮግራሙ ማገባደጃ ላይ ደርሻለሁ። ከዛ በፊት ግን ሁለት ጥያቄ ልጠይቃችሁ። የሆነ ነገር አየሁ ቲክቶካችሁ ላይ፣ ምንድን ነው የቀለበት ceremony አየሁኝ። ቅርብ ጊዜ ነው አይደለ?
አዎ።
የተወሰነ ጊዜ። እንዴት ነው፣ ተነጋግራችሁበት ነው ወይስ surprise ነው? ለምን መሰላችሁ? ብዙ ጊዜ እቺ ነገር ተለምዳለች፣ ይነጋገሩባትና ምንም እንዳልተፈጠረ ሆኖ ሴቶቹ ምናምን ቀሚስ ፏ ብለው እየመጡ ብዙ ነገር እየተወራ ነውና የእናንተ ተነጋግራችሁበት ነው ወይስ real surprise ነው የሆንሽው?
እኔ real surprise ነው የሆንኩት።
አላስቸገረችም surprise ለሞ?
ውይ በጣም ታስቸግረው ባይ መከሬ እሱን ወይ አንድ ፕሮግራም።
እስቲ በአጭሩ ንገረኝ።
ያው ከሆነ ሰዓት በኋላ ቀለበት እንደማናደርግ ምናምን ነው የምታስበው የነበረው እሷ። ሽማግሌ ተልኮ በቃ እንጋባለን ምናምን የሚል ሀሳብ ነው። የምንጋባበትንም ጊዜ fix ስላላደረግን expect ጭራሽ የማታደርግበት season ነበረ።
አዎ፣ ውይ በጣም።
ግን ምንድነው እሷ ትነቃለች ቶሎ እንደዚህ አይነት ነገር እና በጣም ተጨንቄ ነበር።
ሴቶች እኮ ፈጣን ናቸው።
እሷ ደግሞ ይለያል በቃ።
እኔ አልሸወድም።
እና ከቤት ደግሞ እንዴት ልበል፣ እኔ ካልሆንኩኝ አሁን እኔ ላገኝሽ ከሆነ ትወጣለች። እንደዛ ብዬ ደግሞ አልፈለግኩም። ሌላ ሰው በምን ታስወጣታለህ? በምን አታስወጣት?
ከቤት የመውጣት ልምዱ ከሌላት።
በቃ ፕሮግራም ካለ ስራ ካለ ትወጣለች፣ ካለበለዚያ ያለ ፕሮግራም አትወጣም። ስለዚህ ብቸኛ መንገድ የነበረው ስራ ነበር። ስራ ካልካት ከታመመችበትም ቢሆን ታማ ከሆነ
ምክንያቱም የሙሉ ጊዜ ሰራተኛ ነኝ።
አዎ፣ ሙሉ ጊዜ ሰራተኛ ስለሆነ እና በጣም ብዙ ለፍቼ ነው ልትወጣ ያደረኩት መጨረሻ አልወጣም ሁላ ብላ
ታምሜ ነበር ሁላ።
በእውነት?
አሞኝ ሁላ ነበር።
ትንሽ ብዙ ይሄን ያለ ክፉ የሚሰጥ ሳይሆን
አዎ፣ ትንሽ አመመኝና በቃ አልወጣም፣ ጭራሽ አልወጣም ብዬ እንትን ብዬ ነበር።
ይሄን የሚያህል ፕሮግራም በቃ ገደል ይገባ።
ብዙ ሰው ነው የነበረው። ብዙ ደክመንበታል። ብዙ ወጪዎች አውጥተንበታል። ትልቅ ceremony ነበር እና በጣም ብዙ struggle ነበረው። ብቻ መጨረሻ ላይ አለባበሷን አይተው ከሆነ እኮ
አዎ normal ነው። ለዛም ነው የጠየኳችሁ። Normal የሆነ ጋውን ነገር፣ ጃኬት ነገር አይደለ?
ቀሚስ አዘጋጅቼላት ነበረ። ከዛ በኋላ ለፎቶ የቀየረችው እንጂ እንደዛማ ካልሆነ ምን አደከመን ብለን።
ስለዚህ real surprise ነበረ።
Real surprise ነበር። አዎ።
ተሳክቶለታል።
ተሳክቶለታል በጣም።
የታባቱ።
ብዙ ለፍቼ ቢሆን ተሳክቶልኛል።
ደስ ይላል። አስቸግረሽ ነበር ግን ያው ሆነሻል በስተመጨረሻ።
ውይ በጣም ነው ደስ ያለኝ። እንደዚህ ያህልም እንትን እላለሁ ብዬ አላሰብኩም። ለምን እኔ ሰርጌ ነው እንጂ የምጠብቀው already ስለ ሽማግሌ ምናምን እያወራን ሁላ ነበረ። So እንትን አይደለም ለኔ ቀለበት ይደረጋልም የሚል እንትንም አልነበረ።
ያን ያህል
ትቼው ነበር ረስቼው ምናምን ነው። በቃ ያው እሱም ለዛ እንድረሳው አውቆ በጣም ብዙ ነገር ይል ነበር ቀድሞ።
Okay። ስለዚህ ቀለበት አስራችኋል፣ አንቺም surprise ሆነሻል።
ማላስብበት ጊዜ፣ አዎ። እኔም በጣም Surprise ሆኛለሁ።
ተሳክቶላል። ደስ ይላል። ሰርጋችሁ መቼ እንጠብቅ?
ሰርጋችንን ያው ብዙ ሩቅ አይሆንም፣ ግን ያው ሽማግሌ ላክና እንደ ሀገራችን ባህል ቀን ቆረጥ እነሱ ናቸው።
ግድ ነው። Okay፣ ቀን ተቆርጦ ነው የሚወሰነው መሰለኝ።
ሽምግልና ተልኳል ቀን የሚቆረጠው ነገር እኛ ያሰብነው ጊዜ አለ።
አዎ።
አሁን ሚዲያ ላይ ዝም ብሎ የሆነ ቀን ላለመናገር ማለት እነሱ እኛ የወሰንነው ቀን አለ።
አይባልም። ያ ልክ ነው።
ሽምግልና ደግሞ ተልኮ family ከ family ጋር ያለውን ነገር ያረጋግጥና ከዛ በኋላ ይፋ ሲሆን እናገራለን። ግን ብዙ አይርቅም ለማለት ነው።
አዎ፣ ምክንያቱም ጓጉተናል እኛም ሰርጉ ላይ ለመገኘት ለመብላት ደግሞ አንድ ሆናችሁ ወደ አንድ ቤት ውስጥ እስክትገቡ more ከዚህ የበለጠ ደግሞ አብራችሁ ስትሆኑ ብዙ ስራዎችን ትሰራላችሁ ብዬ
እኛም ጓጉተናል።
እውነት ነው።
አስባለሁ። እግዚአብሔር በሰጣችሁ ጊዜ ላይ ለብዙዎች ምሳሌ እንደምትሆኑ አልጠራጠርም። ጌታ ኢየሱስ አብዝቶ ይባርካችሁ። ከዛ በፊት ፕሮግራሙን ከመዝጋቴ በፊት ይሄ ያለንበት አካባቢ የካፌውን ስም ተናግረናል፣ ግን በደንብ ከእናንተ አፍ ምን ምን እንዳላችሁ፣ ምን ምን እንደምትሰሩ፣ እዚህ ካፌ ላይ ምን እንደምታቀርቡ location ኣችሁን ጨምራችሁ እስቲ የሆነ ነገር በሉ።
ያለንበት አካባቢ መስቀል ፍላወር ነው የሚባለው የአካባቢ የሰፈሩ ስም። Exact ያለንበት location ደግሞ ከደንበል ለሚመጡ ሰዎች ከደንበል ወደ መስቀል ፍላወር ስንመጣ ጋዜቦ አደባባይ አለ። ከጋዜቦ አደባባይ 300 ሜትር ትንሽ ነው ወረድ ወደ መስቀል ፍላወር፣ እዛ ላይ ሰንሲቲ ህንፃ ground ላይ ነው ያለነው። ዱባይ ፈርኒቸር አለ እዛ ህንፃ ላይ በደንብ ይታወቃል እሱ። ከዚህ ከአጎና ደግሞ ሆነ የመጡት ከአጎና ወደ ደንበል ሲኬድ ጋዜቦ አደባባይ ሳይደርሱ 300 ሜትር ሲቀረው ሰንሲቲ ህንፃ ground ላይ ነው ያለነው። ያው ህንፃው በደንብ ሆቴልም ነው ህንፃም ነው። በደንብ የሚታወቀው ደግሞ ዱባይ ፈርኒቸር ነው። ዱባይ ፈርኒቸር ያለበት ህንፃ ground ላይ ነው።
ቦታውም ፊት ለፊት ስለሆነ ማንንም አያሳስትም። ቀጥ ብሎ መምጣት ይችላል።
ወደ ውስጥ የለውም፣ አስፋልት ዳር።
አስፋልት ዳር። እኔም አልቸገረኝም ስመጣ። እሺ፣ ምን ምን አላችሁ? ምንድን ነው special ኣችሁ? ለየት ያለ ከሌሎች ካፌ ለየት አለ እዚህ የምትሉት ነገር ምንድን ነው?
ያው ቅድም ያሳየው ዳልጎና coffee ይባላል። እሱ coffee ያው ቤቱን ትንሽ እዚህ ሀገር ብዙም እየተለመደ አይደለም፣ ግን እንትን ነው ትንሽ የሆነ የሆነ የተወሰነ ቦታዎች ይኖራሉ፣ ግን ያው ሁሉም ካፌ የለም። ዳልጎና የቤታችን special ነው። መታችሁ ጠጡ ነው የምንለው።
ማኪያቶ።
ማኪያቶን በጣም አንደኛ ነው ግን።
ማኪያቶ ምስክር by the way ራሴን አሞኝ ነበር ስመጣ። አንደኛ አሪፍ ማኪያቶ ነው በእውነት በጣም ምርጥ ማኪያቶ ነው።
ቡና ዋጋ ጨመር አድርገን እውነት ለመናገር expensive ቡና ነው የምንጠቀመው። በጣም expensive ነው ማለት ይቻላል ለስራ
አዎ፣ ለስራ።
እና ቆንጆ ነገር ለማቅረብ ማለት ነው። እና ማኪያቶችንን የመጣ ሰው ሁሉ ወዶታል።
ደስ ይላል።
ማኪያቶችንን በብዛት ማኪያቶ ላይ ስለሆነ focus ኡ ቡናና ማኪያቶ ስለሆነ ማኪያቶ እና coffee house ስለሆነ
More ም
Coffee ም አለ።
ማኪያቶ።
Special ነው ማኪያቶ።
ቡናም የጀበናም አለ። ቆንጆ ቡና ነው በጣም፣ ጀበናም አለ። ብቻ አለ።
ምንም ነገር የማይኖር ነገር የለም። ቡና ነክ የሆኑ ነገሮች።
Specialty ዎችም አሉ። ግን specialty ዎቹ አሁን ክሬሙ ተመሳሳይ ነው።
Specialty ዎች
የትም ቦታ ብትሄድ specialty አሁን ካፕቹኖ ከሆነ ዱቄቱ ተመሳሳይ ነው የትም ቦታ እና እነሱ specialty ዎች በሙሉ አሉ። ግን more ደግሞ ሰው ለይቶ ጣዕሙን እዚህ ቤት አገኘዋለሁ የሚለው የማኪያቷችን በጣም unique ነው።
Unique ነው በጣም።
የምንጠቀመው ቡና ማለት ነው።
ልክ ነው። ቅድም ያሳይሽኝም ምንድን ነበር የእንትኑ ስም?
እሱም አሁን ዳልጎና ነው።
እሱም አሪፍ ነው። ምክንያቱም ገና ውድድር ላይ እያለ customer አይቶት የወሰደበት ሁኔታ ነው።
ወስዶታል።
በጣም ደስ ይላል። እንግዲህ እዚህ መጥተው የቡናን ዘር በአጠቃላይ በሚገርም ሁኔታ ማግኘት ይችላል።
ይችላሉ። አዎ።
እኔም እግረ መንገድ በተሰኘው ፕሮግራሜ ላይ እዚህ አካባቢ walk ሳደርግ ነው ያየሁት። ስለ እናንተ ሰምቼ ማለፍ ስላልቻልኩኝ ገብቼ ከእናንተ ጋር ጥሩ ጊዜ አሳልፌያለሁ። ጥሩ አቀባበል አድርጋችሁልኛል፣ ጊዜያችሁን ሰጥታችሁኛል። በጣም ከልብ ከልብ ነው የማመሰግነው።
እሺ፣ እኛም በጣም
በቀጣይ ደግሞ ከዚህ የበለጠ በትልቅ ስራ በትልቅ እንጨት ቤቱንም አርሶት ወደዛም እንመጣለን።
እውነት ነው።
አመሰግናለሁ። በስተመጨረሻ ማለት የምትፈልጉት ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ።
እሺ፣ በመጀመሪያ እግዚአብሔር እናመሰግናለሁ እዚህ ያደረሰን ለእኔና ለእሱም relationship ለስራችንም ለሁሉም ነገር ተጠሪ እግዚአብሔር ነው። እግዚአብሔርን እጅግ አድርገን እናመሰግናለን። በመቀጠል ቤተሰቦቻችን፣ የእኔም የቤቢ ቤተሰቦች፣ ሁሌ ቤተሰብ ሁሌ backbone ነው የሰው እና የእኔም ቤተሰቦች የቤቢ ቤተሰቦች በጣም እንወዳችኋለን፣ እናከብራችኋለን። እነ ማሚ እነ ሙዬ ሁላችሁንም እንወዳችኋለን፣ እናከብራችኋለን። ይሄን ስራ ደግሞ ጀምረን ለማበረታታት ማንጠብቃቸውም ሰዎች መጥተዋል። በጣም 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 እግዚአብሔር ያክብርልን እንላችሁ ነው የምንፈልገው እና በእናንተ ብርታት ነው እዚህ ያለ ነው። ታበረታቱናላችሁ እና ሁላችሁም እየመጣችሁ coffee ጠጡ አለን ሁሌም። Thank you፣ በጣም ነው የማመሰግነው። አንተንም አመሰግናለሁ። በጣም ወድሃለሁ።
ምንም አይደል። እኔም እግዚአብሔር እናመሰግናለሁ። ቤተሰቦቻችን በጣም support አድርገውናል። በጣም ብዙ ወዳጆቻችን ደግሞ የምርቃቱ ዕለትም እስካሁንም ድረስ የመጡ ብዙ support ኣቸውን አሳይተውናል፣ ፍቅራቸውን ገልጸውናል። ማህበራዊ ሚዲያ ላይ በጣም ብዙ ሰው support አድርጎናል። ሁላችሁንም በጣም እናመሰግናለን። አንድ ሰው ግን ለይቼ ስም መጥራት ያለብን ሰው አለ። ወዳጃችን ወንድማችን ጆ ነው የምንለው እኛ። ጆ አለ። እሱ በጣም ከኛ እኩል በሚባል ሁኔታ ለፍቷል ለዚህ ስራ መሳካት። Business partner ኣችን ወንድማችን ነው። እሱም በጣም ስም ጠርቼ ማመስገን አንድ ሰው ካለብኝ እሱን አመሰግናለሁ፣ ከቤተሰብ ቀጥሎ ማለት ነው። እንዲሁም ሁሉም ሰው support ላደረጋችሁ፣ ፍቅራችሁን ለምትገልጹልን፣ በ comment እየደወላችሁ እዚህም ድረስ በመምጣት support ላደረጋችሁ ሁሉ እጅግ እናከብራችኋለን፣ እንወዳችኋለን፣ እናመሰግናለን። አንተንም እናመሰግናለን ስለመጣህ።
Thank you በጣም።
Thank you በጣም።
እኔም አመሰግናለሁ ጊዜያችሁን ስለሰጣችሁኝ።
እሺ።
ከመዝጋቴ በፊት ፍቅራችሁን ተገላለጹ እስቲ።
በጣም ወድሃለሁ። አንተ የተባረክ ውድ ፍቅረኛዬ፣ በቅርብ ጊዜ ነው የምታገባኝ።
አሜን።
ኧረ አሜን።
እና በጣም ወድሃለሁ፣ በጣም አከብረሃለሁ። ሁሌ ከጎኔ ስላለ፣ ስለምታበረታታኝ፣ ስለምትወደኝ፣ ስለምትታገሰኝ አመሰግናለሁ።
እኔም እጅግ በጣም አፈቅርሻለሁ፣ ወድሻለሁ። ስለዚህ ፍቅር፣ ስለ ህይወታችን ብዙ ዋጋ ከፍለሻል። ለእኔ በጣም እጅግ ውድ ነሽ። ዋጋሽን መቼም አልረሳም። እወድሻለሁ። በቀረው ዘመን ሁሉ ደግሞ እያከበርኩሽ እያፈቀርኩሽ ልኖርልሽ እንግዲህ ይኸው በምንድን ነበር በእግረ መንገድ ፕሮግራም ስም
እግረ መንገድ
እግረ መንገድ።
ቃል ገብቻለሁ ማለት ነው። አመሰግናለሁ።
Thank you በጣም።
ተባረኩልኝ።
Thank you.
ኧረ አልጠፋም።
እሺ።
ደስ ይላል። በርቱ።
Thank you በጣም።
Thank you.
እናመሰግናለን።
ተምሬያለሁ ከእናንተ ህይወት ከልቤ ነው፣ ለቀረጻው አይደለም።
Thank you በጣም።
እሺ thank you፣ አመሰግናለሁ። ግቡ፣ ስራ ላስፈ
መልካም ጊዜ።
እሺ።
እሺ።
Thank you።
እሺ እሺ thank you።
እሺ።
እየተከታተላችሁ የነበራችሁት Presence በዚህ ሳምንት በተሰኘው ፕሮግራማችን ላይ እግረ መንገድ የተሰኘውን ፕሮግራም ነበረ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በፕሮግራሙ እንደተማራችሁ እንደተዝናናችሁ ተስፋ አደርጋለሁኝ። ቀጥታ ደግሞ ወደ ስቱዲዮ መልሳችኋለሁ። እዛ ያለኝ ቆይታ ይቀጥላል። ከዛ በፊት ግን ተገኝቼ የነበረው መስቀል ፍላወር አካባቢ ዲር ኮፊ ተገኝቼ ነበር። ፕሮግራሙን ወደ እናንተ ሳስተላልፍ የነበረው። ወደ ስቱዲዮ እንመልሳለን። መልካም ጊዜ።